ይስጥልኝ አድማጮች። በመጀመሪያም ዋና ዋና ርዕሶቹ፣ የኢትዮጵያ መንግስት የመብቶችና ዴሞክራሲ ማዕከል የተባለውን የሲቪል ማህበረሰብ ድርጅት ዳግም ከማንኛውም የስራ እንቅስቃሴ አገደ። ተቋሙ የታገደው የሲቪል ማህበረሰብ ድርጅቶች ባለስልጣን ታህሳስ 7 ቀን 2017 ዓ.ም በጻፈው ደብዳቤ ነው። የአውሮፓ ህብረት በሶሪያ ላይ የጣላቸውን አንዳንድ የኢኮኖሚ ማዕቀቦችን ማንሳትን እንደገና ሊያጤን እንደሚችል አስታወቀ። የህብረቱ ኮሚሽን ፕሬዚዳንት ኡርዙላ ፎንደር ላይን ዛሬ እንደተናገሩት ህብረቱ ይህን የሚያደርገው የሶሪያን መልሶ ግንባታ ለማመቻቸት ነው። የፈረንሳይ ከፍተኛ ይግባኝ ሰሚ ፍርድ ቤት የቀድሞ ፕሬዚዳንት ኒኮላስ ሳርኮዚ በሙስናና ስልጣናቸውን አላግባብ በመጠቀም ተከሰው የተበየነባቸውን ውሳኔ አጸና። ፍርድ ቤቱ ሳርኮዚ እንቅስቃሴያቸውን የሚከታተል የኤሌክትሮኒክ መሳሪያ ለአንድ ዓመት እንዲያደርጉም አዟል። ዜናው በዝርዝር። የኢትዮጵያ መንግስት የመብቶችና ዴሞክራሲ ማዕከል የተባለውን የሲቪል ማህበረሰብ ድርጅት ዳግም ከማንኛውም የስራ እንቅስቃሴ አገደ። ተቋሙ የታገደው የሲቪል ማህበረሰብ ድርጅቶች ባለስልጣን ታህሳስ 7 ቀን 2017 ዓ.ም በጻፈው ደብዳቤ ነው። ባለስልጣኑ የመብቶችና ዴሞክራሲ ማዕከልን ጨምሮ ሶስት የሲቪል ማህበረሰብ ድርጅቶችን ለመጀመሪያ ጊዜ ያገደው በህዳር የመጀመሪያ ሳምንት ነበረ። የህግ ባለሙያዎች ለሰብአዊ መብቶችና ስብስብ ለሰብአዊ መብቶች የተባሉ ሌሎች ሁለት የሲቪል ማህበረሰብ ድርጅቶችም በወቅቱ ተመሳሳይ እገዳ ቢጣልባቸውም ከአንድ ወር ገደማ በኋላ እግዱ ተነስቶላቸዋል። የመብቶችና ዴሞክራሲ ማዕከል ተጥሎበት የነበረው እገዳ የተነሳው ከሲቪል ማህበረሰብ ድርጅቶች ባለስልጣን ከፍተኛ አመራሮች ጋር ችግሩን ለመፍታት ካደረግናቸው ከፍተኛና ተደጋጋሚ ጥረቶች በኋላ ነው በማለት አስታውቋል። ባለስልጣኑ ለምርመራ ለላካቸው የክትትልና የግምገማ ቡድን አባላት ሙሉ ትብብር ማድረጉን የገለጸው ካርድ ከእገዳው መነሳት ጋር ተያይዞ ማስጠንቀቂያ እንደተሰጠው ገልጾ ነበረ። ይሁንና የሲቪል ማህበረሰብ ድርጅቶች ባለስልጣን የመብቶችና ዲሞክራሲ ማዕከል በተሰጠው ማስጠንቀቂያ መሰረት አሰራሩን ያላስተካከለ በመሆኑ መታገዱን አስታውቋል። ለባለስልጣኑ ሕግና ውሳኔ ተገዢ ባለመሆን እንዲሁም ለመማርና ለማስተካከል ዝግጁ ባለመሆን የሚሉ ክሶች ካርድ እንዳለው መታገዱ በተገለጸበት ደብዳቤ የተካተቱ ተጨማሪ ክሶች ናቸው። ከዚህ ቀደም የፈጸማቸውን ጥፋቶች እንደቀጠለ የሚገልጸው ደብዳቤ የመብቶችና ዴሞክራሲ ማዕከልን ከማንኛውም የስራ እንቅስቃሴ ማገዱን አመልክቷል። የተባበሩት መንግስታት ድርጅት ግጭት በሚካሄድባት በደቡብ ሱዳን ይፈጸማል ያለውን የመብቶች ጥሰት አወገዘ። ባለስልጣናትም በዘፈቀደ የታሰሩትን ሰላማዊ ሰዎች እንዲፈቱ ጠየቀ። በሀገሪቱ የዘፈቀደ እስር እንደሚካሄድ ያስታወቀው የተባበሩት መንግስታት ድርጅት ሴቶችና ህጻናትን ጨምሮ በመቶዎች የሚቆጠሩ ሰዎች በቁጥጥር ስር መዋላቸውን ገልጿል። የተባበሩት መንግስታት ድርጅት የሰብአዊ መብቶች ቢሮና የድርጅቱ የደቡብ ሱዳን ተልዕኮ እንደተናገሩት ካለፈው ዓመት ጥር እስከ ግንቦት ድረስ ባለው ጊዜ ውስጥ 87 ህጻናትን ጨምሮ ቢያንስ 1140 ሰላማዊ ሰዎች ያለ ፍርድ ቤት ትዕዛዝ ተይዘው ታስረዋል። ከመካከላቸው በግዳጅ መዳርን የተቃወሙ፣ የተፋቱና አመንዝረዋል የተባሉ ሴቶችና ልጃገረዶች ይገኙበታል። ከዚህ በተጨማሪም የተቃዋሚ ፓርቲ አባላትና ተባባሪዎቻቸው ተብለው የሚታሰቡ ወህኒ ተወርውረዋል። የተባበሩት መንግስታት ድርጅት እንዳለው በመብት ጥሰቱ የመንግስት የጸጥታ ኃይሎችና ታጣቂ ቡድኖችም ቢሳተፉም አብዛኛዎቹ እስሮች የተፈጸሙት ግን በመንግስት ነው። የድርጅቱ የሰብአዊ መብቶች ኃላፊ ፎልከር ቱርክ የደቡብ ሱዳን ባለስልጣናት ነጻነታቸውን ተነፍገው በዘፈቀደ የታሰሩትን ሰዎች በሙሉ እንዲፈቱና በመብት ጥሰቱ ተጠያቂ የሆኑትን ደግሞ ለፍርድ እንዲያቀርቡ ጠይቀዋል። የፈረንሳይ ከፍተኛ ይግባኝ ሰሚ ፍርድ ቤት የቀድሞ ፕሬዝዳንት ኒኮላስ ሳርኮዚ በሙስናና ስልጣናቸውን አላግባብ በመጠቀም ተከሰው የተበየነባቸውን ውሳኔ አጸና። ፍርድ ቤቱ ሳርኮዚ እንቅስቃሴያቸውን የሚከታተል የኤሌክትሮኒክ መሳሪያ ለአንድ ዓመት እንዲያደርጉም አዟል። ከዚህ ቀደም ከአንድ ዳኛ ውለታ እንዲውሉላቸው በመሞከር ጥፋተኛ ተብለው የነበሩት ሳርኮዚ አሁን የጥፋተኝነት ብይኑን እንደሚያከብሩ ነገር ግን ጉዳዩን በሳምንታት ውስጥ ወደ አውሮፓ የሰብአዊ መብቶች ፍርድ ቤት እንደሚወስዱትም ጠበቃቸው ፓትሪስ ስፒኖስ ተናግረዋል። የፈረንሳይ የስር ፍርድ ቤት በጎርጎሮሳዊ 2021 ዓ.ም. ሳርኮዚና የቀድሞ ጠበቃቸው ቴሪ ሄርዞግ ጊልበርት አዚቤርት ከተባሉ ዳኛ ጋር ስለ አንድ ሕጋዊ ምርመራ መረጃ ለማግኘትና ለመጋራት የሙስና ውል መፈጸማቸውን ደርሶበት ነበረ። ያኔ ፍርድ ቤቱ የ3 ዓመት እስራት ወስኖባቸው 2ቱ ዓመት ሲነሳላቸው አንዱን ዓመት ደግሞ እንቅስቃሴያቸውን የሚከታተል የኤሌክትሮኒክስ መሳሪያ አድርገው በቁም እስር ላይ እንዲቆዩ በይኖባቸው ነበረ። ከአንድ ዓመት በፊት ጉዳዩን የተመለከተው ይግባኝ ሰሚ ፍርድ ቤትም ብይኑን አጽንቶት ነበረ። ከጎርጎሮሳዊ 2007 እስከ 2012 ዓ.ም የፈረንሳይ ፕሬዝዳንት የነበሩት የ69 ዓመቱ ሳርኮዚ አሁንም ንጹሕ ነኝ፣ ትግሌንም። የአውሮፓ ህብረት በሶሪያ ላይ የጣላቸውን አንዳንድ የኢኮኖሚ ማዕቀቦች ለማንሳት እያጤነ መሆኑን አስታወቀ። የህብረቱ ኮሚሽን ፕሬዚዳንት ኡርዙላ ፎንዴር ላይን ዛሬ እንደተናገሩት ህብረቱ ይህን የሚያደርገው የሶሪያን መልሶ ግንባታ ለማመቻቸት ነው። ግለሰቦችንም ኢላማ ያደረገው በተገለበጠው የአሳድ አገዛዝ በተፈጸሙ የሰብአዊ መብቶች ጥሰቶች ምክንያት ህብረቱ የጣለው ማዕቀብ መጠነ ሰፊ የወጪና ገቢ ንግድ እገዳንና በፋይናንስ አገልግሎቶች ላይ የተቀመጡ ገደቦችንም ያካትታል። በዚህም ከህብረቱ ወደ ሶሪያ የሚላኩ መጠነ ሰፊ የቴክኒክና የኤሌክትሮኒክ መሳሪያዎች፣ የጀት ነዳጅ፣ ለነዳጅ ዘይትና ለጋዝ ኢንዱስትሪ የሚያስፈልጉ መሳሪያዎችና የነዳጅ ዘይት ውጤቶች፣ ብድርና የንግድ እገዳዎች ይገኙበታል። ፎንዴር ላየን ሽትራስቡርግ ፈረንሳይ ውስጥ ለህብረቱ ምክር ቤት አባላት እንደነገሩት አዲሱ የሶሪያ አመራር ቃሉን ከጠበቀ ህብረቱ የሶሪያ መልሶ ግንባታን ለመደገፍ ይፈልጋል። ለሶሪያው የቀድሞ መሪ በሽር አልአሳድ መገልበጥ ትልቁ ሚና የተጫወተው ሀያት ታህሪር አልሻም የተባለው ቡድን የተባበሩት መንግስታት ድርጅት በአሸባሪነት ከመዘገባቸው ቡድኖች አንዱ ነው። ቡድኑ የአውሮፓ ህብረት በሶሪያ ላይ የጣለው ማዕቀብ ከሚመለከታቸው ቡድኖች መካከልም ነው። ከ220 ሺህ በላይ የተለያዩ ሀገራት ዜጎች የሞቱበት የህንድ ውቅያኖሱ የመሬት መንቀጥቀጥ ያስነሳው ሱናሚ በሚቀጥለው ሳምንት 20 ዓመት ይደፍናል። በጎርጎሮሳዊው ታህሳስ 26 ቀን 2004 ዓ.ም የኢንዶኔዥያን ምዕራባዊ የባህር ዳርቻ የሱማትራን ደሴት በመታው በሬክተር መለኪያ 9.1 በተመዘገበው የመሬት መንቀጥቀጥ ከተነሳው ሱናሚ የተረፉና የጥቃቱ ሰለባ ቤተሰቦች 20ኛውን ዓመት በሚቀጥለው ሐሙስ ያስቡታል። በወቅቱ ቢያንስ 1200 ኪሎ ሜትር የሚደርሰው የባህሩ ወለል ሲከፈት 30 ሜትር ርዝመት ያለው ማዕበል አስነስቶ ከባድ ጥፋት አድርሷል። በዚሁ ዓለም አቀፍ አደጋ በተባለው ሱናሚ በአጠቃላይ 226,408 ሰዎች ሲሞቱ ከመካከላቸው ከ120 ሺህ የሚበልጡት በአደጋው ክፉኛ ከተጎዳው ከሰሜን ሱማትራ የነበሩ ናቸው። በአጠቃላይ ኢንዶኔዥያ ውስጥ የሞቱት ደግሞ 165,708 ሰዎች ናቸው። ሶማሊያ ከፕላስቲክ የተሰሩ ዕቃዎች መያዣ ፌሽታሎችን ለማስወገድ እየጣረች ቢሆንም እንዳልተሳካላት ተነገረ። በመገባደድ ላይ ባለው በጎርጎሮሳዊ 2004 ዓ.ም በየካቲት ወር ፌሽታሎች ጥቅም ላይ እንዳይውሉ ሶማሊያ ብታግድም ገቢራዊነቱ ግን ቀላል እንዳልሆነላት የፈረንሳይ ዜና አገልግሎት ዘግቧል። ኬንያና ታንዛኒያን ጨምሮ ሌሎች ሀገራትም ፌሽታሎች ካገዱ በኋላ ተመሳሳይ እርምጃ በወሰደችው በሶማሊያ ሕጉ ተግባራዊ መሆን የጀመረው ግን ባለፈው ጥቅምት ወር ነበረ። ከዚያን ወዲህም ሕጉን የጣሱ ጥቂት ሰዎች ከመታሰራቸው ውጪ እርምጃው ተጽዕኖ የማድረጉ ምልክት አነስተኛ መሆኑን የፈረንሳይ ዜና አገልግሎት ዘገባ ያስረዳል። ዜና አገልግሎቱ ያነጋገራቸው ነጋዴዎች ፌስታሉን የሚጠቀሙበት ምክንያት ርካሽና ሰውን በቀላሉ የሚያገኛቸው ስለሆነ ነው ብለዋል። ፌስታሎችን መጠቀም የሚያስከትለው መዘዝ ሁሉም ቢያውቅም ችግሩ ሌሎች አማራጮች ውድ መሆናቸው እንደሆነም። ዜናውን ለማብቃት እነሆ ዋና ዋና ርዕሶቹን በድጋሚ። የኢትዮጵያ መንግስት የመብቶችና ዴሞክራሲ ማዕከል የተባለውን የሲቪል ማህበረሰብ ድርጅት ዳግም ከማንኛውም የስራ እንቅስቃሴ አገደ። የአውሮፓ ህብረት በሶሪያ ላይ የጣላቸውን አንዳንድ የኢኮኖሚ ማዕቀቦችን ማንሳትን እንደገና ሊያጤን እንደሚችል አስታወቀ። የህብረቱ ኮሚሽን ፕሬዚዳንት ኡርዙላ ፎንዴር ላይን ዛሬ እንደተናገሩት ህብረቱ ይህን የሚያደርገው የሶሪያን መልሶ ግንባታ ለማመቻቸት ነው። የፈረንሳይ ከፍተኛ ይግባኝ ሰሚ ፍርድ ቤት የቀድሞ ፕሬዚዳንት ኒኮላ ሳርኮዚ በሙስናና ስልጣናቸውን አላግባብ በመጠቀም ተከሰው የተበየነባቸውን ውሳኔ አጸና። ፍርድ ቤቱ ሳርኮዚ እንቅስቃሴያቸውን የሚከታተል የኤሌክትሮኒክ መሳሪያ ለአንድ ዓመት እንዲያደርጉም አዟል። ዜናው በዚሁ አበቃ።